የ12ቱ ቀናት ጦርነት እስራኤል ኢራን ልታጠፋኝ ትፈልጋለች ስትል ትከሳለች። ኢራን በበኩሏ እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች በማለት ትወነጅላለች። በተደጋጋሚ አሸባሪዎችን በመደገፍ የእጅ አዙር ጦርነት ታደርግብኛለች በሚልም እስራኤል ኢራንን በአይነ ቁራኛ ነው የምትከታተላት። ሂዝቡላ፣ የየመኑ ሀውቲ ሚሊሻና የፍልስጤሙ የሐማስ ታጣቂ ቡድኖች በኢራን የሚደገፉ የእስራኤል የምንጊዜም ጠላቶች ናቸው። ታዲያ የሁለቱ ሀገራት መወነጃጀል ቋቱ ሞልቶ ከሰሞኑ የለየለት ጦርነት ውስጥ ገብቶ ነበር። ሆኖም ዓለምን ስጋት ላይ የጣለው ጦርነት በ12 ቀኑ ለጊዜውም ቢሆን ቆሟል። አሜሪካ በሶስት የኢራን የኒውክሌር ማብላያ ተቋማት ላይ በፈጸመችው ጥቃትና ኢራን በዶሃ አቅራቢያ በሚገኘው የአሜሪካ የጦር ሰፈር በወሰደችው የመልስ ምት ምክንያት ነው ጦርነቱ ለጊዜውም ቢሆን የቆመው። ሮይተር እንደዘገበውም የአሜሪካ ፕሬዝዳንት ዶናልድ ትራምፕ በኢራንና በእስራኤል መካከል ያለው ጦርነት በፍጥነት መቆሙንም አድንቀው ዋሽንግተን በሚቀጥለው ሳምንት ከኢራን ባለስልጣናት ጋር በሚደረገው ውይይትም የኒውክሌር ፍላጎቷን ለማቆም ከቴህራን ቁርጠኝነት እንደምትፈልግም ተናግረዋል። ትራምፕ የኢራንን የኒውክሌር ተቋማት በግዙፍ ቦምቦች በማጥቃት የእስራኤልን ጥቃት ለመቀላቀል መወሰናቸው ጦርነቱን እንዳስቆመው ገልጸዋል። ፕሬዚዳንት ዶናልድ ትራምፕ በእስራኤልና በኢራን መካከል ለ12 ቀናት የዘለቀውን ጦርነት ያስቆመው የተኩስ አቁም በጥሩ ሁኔታ እየተካሄደ መሆኑንም ተናግረዋል። ከፔንታጎን ሾልኮ የወጣ መረጃ እንደሚጠቁመው ዋሽንግተን በቴህራን የኒውክሌር መርሃ ግብር ላይ አደረስኩት ባለችው ጉዳት ላይ ጥርጣሬ ፈጥሯል። ትራምፕ የአሜሪካ ጥቃቶች የኢራንን የኒውክሌር አቅም ሙሉ በሙሉ በመደምሰስ የሀገሪቱን አቶሚክ ፕሮግራም ለ10 ዓመታት ወደኋላ እንዲመልስ አድርጓል ሲሉም አጥብቀው ተናግሮ ነበር። ይሁንና ሲኤንኤን የአሜሪካን የፔንታጎን ደህንነት ዘገባ የሚያውቁ ሰዎችን በመጥቀስ ባሰራጨው ዘገባውም በአሜሪካ የተፈጸሙት ጥቃቶች የኢራንን የበለጸገ የዩራኒየም ክምችት ሙሉ በሙሉ አላስወገዱም። በመሆኑም የኢራን የኒውክሌር መርሃ ግብር በቅርቡ ወደ ስራ ሊመለስ ይችላልም ብለዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው በሄግ ኔዘርላንድ ከፖለቲኮ ጋር ባደረጉት ቃለ ምልልስ አሜሪካ በሶስት የሀገሪቱ የኒውክሌር ተቋማት ላይ ባደረሰችው ጥቃት ምክንያት ዛሬ ኢራን ከኒውክሌር ጦር መሳሪያ በጣም ርቃለች ሲሉም ተናግረዋል። የኢራን የኒውክሌር መርሃ ግብር ከሳምንታት በፊት ከነበረው ከፍተኛ ሁኔታ ወደኋላ ተመልሷል ብለዋል። ይህም የሆነው በአሜሪካና አንዳንድ እስራኤላውያን በወሰዱት እርምጃዎች ነው ሲሉም ሩቢዮ ለፖለቲኮ ገልጸዋል። አንዳንድ የመረጃ ምንጮች ደግሞ የዩኤስ ፕሬዝዳንት ዶናልድ ትራምፕ አሜሪካ በኢራን የኒውክሌር ጣቢያ ላይ ያደረሰችውን ተጽዕኖ ከሁለተኛው የዓለም ጦርነት ማብቂያ ጋር በማነጻጸር ጉዳቱ ከባድ ነው ሲሉም ተናግረዋል። አሜሪካ በኢራን ላይ ያደረሰችውን ጥቃት በተመለከተ የአሜሪካ የስለላ ድርጅት የመጀመሪያ ደረጃ ጥናት ጥቃቱ የኢራንን የኒውክሌር መርሃ ግብር ዋና ክፍሎች እንዳላጠፉም አረጋግጧል። ሆኖም ዶናልድ ትራምፕና እስራኤል ከፍተኛ ውድመት እንዳስከተለ እየተናገሩ ነው። በተያያዘም የእስራኤል ጦር በኢራን የኒውክሌር መርሃ ግብር ላይ ትልቅ የጥፋት ስኬት ማድረሱን አስታውቋል። የወታደራዊ ቃል አቀባይ ብርጋዴር ጄኔራል ኤፊ ዴፍሪን በቴሌቪዥን በሰጡት ጋዜጣዊ መግለጫ ላይ በኒውክሌር መርሃ ግብሩ ከፍተኛ ጉዳት እንደደረሰ አምናለሁ፣ እናም ለብዙ ዓመታት አዘግይተነዋል ማለት እንችላለንም ብለዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ለ12 ቀናት በተካሄደው ጦርነት ታሪካዊ ድልም መገኘቱን ተናግረዋል። ኢራን የኒውክሌር መርሃ ግብሯን እንደገና ለመገንባት የምታደርገውን ማንኛውንም ሙከራ እንደሚያከሽፉም አሳውቀዋል። በሌላ በኩል የኢራን የኒውክሌር ማብላያ ጣቢያዎች በእስራኤልና በአሜሪካ ተደጋጋሚ ጥቃቶች ተጎድተዋል ሲሉም የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ እስማኤል ባጋይም ተናግረዋል። የኢራን ባለስልጣናትና የመንግስት ሚዲያዎችም ቀደም ሲል በሀገሪቱ የኒኩሌር መርሃ ግብር ላይ የደረሰውን የጉዳት መጠን ዝቅ አድርገው ነበር የተናገሩት። የእኛ የኒኩሌር ማብላያ ጣቢያዎች ክፉኛ ተጎድተዋል፣ ምክንያቱም በእስራኤልና በአሜሪካ አጥቂዎች ተደጋጋሚ ጥቃት ደርሶባቸዋል ሲሉ ነው ለአልጀዚራ የቴሌቪዥን ጣቢያ የተናገሩት። የሀገሪቱ የአቶሚክ ኢነርጂ ድርጅትና ኤጀንሲዎች የኢራን የኒኩሌር ፋሲሊቲዎች ቴክኒካዊ ግምገማ ላይ እየሰሩ መሆናቸውንም አሳውቀዋል። የኢራን ፕሬዝዳንት ፔዜሽኪያን በበኩላቸው እስላማዊ ሪፐብሊኳ የአቶሚክ ኃይልን በሰላማዊ መንገድ ለመጠቀም ሕጋዊ መብቷን ማረጋገጧ ይቀጥላል ነው ያሉት። በኢራን የኮሚኒኬሽን ኔትወርክ ቀስ በቀስ ወደ ቀድሞ ሁኔታው እየተመለሰ መሆኑን የአብዮታዊ ጠባቂዎች የሳይበር ደህንነት ኮማንድ ፖስት ለመንግስት መገናኛ ብዙሃን በሰጡት መግለጫም አሳውቀዋል። ይህ በእንዲህ እንዳለ የኢራን ሕግ አውጪዎች ከተባበሩት መንግስታት ድርጅት የኒኩለር ተቆጣጣሪ ድርጅት ጋር ያለውን ትብብር እንዲያቆም ድምፅ ሰጥተዋል። የኢራን ፓርላማ አፈ ጉባኤ መሐመድ ባግር ጋሊባፍ እንዳሉትም በኢራን የኒኩለር መስሪያ ቤቶች ላይ የሚደርሰውን ጥቃት በመጠኑም ቢሆን ለማውገዝ ፈቃደኛ ያልሆነው የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ዓለም አቀፍ ተአማኒነቱን ለጨረታ አቅርቧል በማለት መናገራቸውን የሀገሪቱ የመንግስት ቴሌቪዥን ዘግቧል። በተያያዘም በ12ቱ ቀን ጦርነቱ ድል እንደተቀዳጁ የገለጹት ኢራናውያንና እስራኤላውያን ወደ መደበኛው ሁኔታ ለመመለስ እየሰሩ ነው። በእስራኤል ውስጥ ባለስልጣናቱ ጦርነቱ ሲጀመር ትምህርት ቤቶችንና የስራ ቦታዎችን እንዲዘጉ ያደረጋቸውን የአደጋ ጊዜ ገደቦችን አንስተዋል። የእስራኤል ወታደራዊ ኃይል ዋና አዛዥ የሆኑት ኢያል ዛሚር የሀገራቸው ትኩረት ወደ ጋዛ ሐማስ ላይ ይመለሳል ብለዋል። በቴህራን የኢራን መንግስት ደጋፊዎች የድል ሰልፍ አካሂደዋል። ፕሬዚዳንት ማሱድ ፔዜሽኪያን በቴሌቪዥን ቀርበው ባደረጉት ንግግርም የሀገራቸውን ጽናት አወድሰዋል። ከተባበሩት አረብ ኤሚሬቶች መሪ ጋር ባደረጉት ቆይታም ኢራን ስለ ኒኩሌር መርሃ ግብሯ ዓለም አቀፍ ንግግሮችን ለመቀጠል ዝግጁ መሆኗን ጠቁመዋል። የሁለቱ ሀገራት የቀናት ጦርነት በመቆሙ ስጋት ገብቶት ለነበረው የዓለም ሕዝብ እፎይታንም አስገኝቷል። እንደሚታወቀው ኢራን አሜሪካ በኒኩሌር ተቋሞቿ ላይ ካደረሰችባት ጥቃት በኋላ የሆርሙዝ የባህር ወሽመጥን እዘጋለሁ በማለቷ በዓለም ላይ ስጋትን ፈጥራ ነበር። የሆርሙዝ የባህር ወሽመጥ በአንድ በኩል በኦማንና በተባበሩት አረብ ኤሚሬትስ፣ በሌላ በኩል ደግሞ በኢራን መካከል ይገኛል። የፋርስን ባህረ ሰላጤ ከኦማን ባህረ ሰላጤና ከአረብ ባህርም ያገናኛል። ኢራን በድንበሯ የሚሄደውን የባህር ዳርቻዎችን ሰሜናዊ ክፍል ትቆጣጠራለች። ኦማንና የተባበሩት አረብ ኤሚሬትስ ደቡባዊውን ክፍልም ይቆጣጠራሉ። ሳውዲ አረቢያን ጨምሮ ለእነዚህ ሀገራት ቀዳሚ የውጭ ንግድ መስመርም ነው ማለት ይቻላል። የሆርሙዝ የባህር ወሽመጥ በየቀኑ ጉልህ የሆነ ዓለም አቀፍ ንግድ የሚከናወንበት መስመርም ነው። የዓለም 20% የሚጠጋው የነዳጅና የጋዝ አቅርቦቶች የሚያልፉበት ነው። ታዲያ ኢራን ከፈለገች መርከቦቹ እንዳይጓዙ ልትከለክል ወይም ደግሞ በአካባቢው የሚገኙ የመርከብ ዕቃ መያዣ ኮንቲነሮቹንና የነዳጅ ዘይት ወይም የጋዝ ታንከሮችን በማጥቃት ንግዱን ልታስተጓጉል እንደምትችልም መረጃዎች አመላክተዋል። እንዲሁም ኢራን በኳታር ዶሃ አቅራቢያ በሚገኘው የአሜሪካ የጦር ሰፈር በፈጸመችው ጥቃትም ኳታርን ጨምሮ የአካባቢውን ሀገራት ስጋት ላይ በመጣሏ በርካታ የመካከለኛው ምስራቅ ሀገራት የአየር ክልላቸውን ዘግተው ነበር። በዚህ ምክንያት የተለያዩ ሀገራት አውሮፕላኖች በረራቸውን ሰርዘዋል፣ አቅጣጫም ቀይረዋል። በተያያዘም በአቪዬሽን ፖሊሲ የጠፈርና የሚሳኤል ጉዳዮች አንጋፋው ባለሙያ ወይም ኤክስፐርት ታል ኢንባር ለታይምስ ኦፍ እስራኤል እንደተናገሩት በ12 ቀኑ ግጭት ኢራን የመካከለኛና የረዥም ርቀት ባለስቲክ ሚሳኤሎችን ተጠቅማለች። እነዚህ ሚሳኤሎች አዲስ ስሪት ባይሆኑም ካልተጠለፉ በጣም አውዳሚ ናቸው። ሚሳኤሎቹ አጥፊ የሚያደርጋቸው የተራቀቁ ቴክኖሎጂ ሳይሆን እያንዳንዳቸው በውስጣቸው በመቶዎች የሚቆጠሩ ኪሎግራም ፈንጂዎችን መያዛቸው ነው። በመሆኑም አንድ ነጠላ ፈንጅ ብቻ ሰፊ ውድመት ሊያስከትል ይችላል ብለዋል። የኢራን የጤና ጥበቃ ሚኒስቴር እንደገለጹትም በጦርነቱ እስራኤል በፈጸመችው ጥቃት በትንሹ 610 ንጹሐን ዜጎች ተገድለዋል። የሰብአዊ መብት ተሟጋቾች ግን የተጎጂዎችን ቁጥር ከዚህ ላቅ እንደሚል ነው ያስታወቁት። በዚህም እስራኤል በኢራን ላይ ባደረሰችው ጥቃት ቢያንስ 1054 ሰዎች ሲሞቱ 4476 ሰዎች ደግሞ ቆስለዋል። የሰብአዊ መብት ተሟጋቾች ባወጡት መረጃ በጦርነቱ በኢራን በኩል ከተገደሉት ሰዎች መካከል 417 ንጹሐን ሲሆኑ 318ቱ የጸጥታ ኃይል አባላት መሆናቸውንም ገልጿል። በእስራኤል በኩል በጦርነቱ ቢያንስ 30 ሰዎች ሲገደሉ ከ3200 በላይ ሰዎች ደግሞ ጉዳት እንደደረሰባቸውም የሀገሪቱ ጤና ጥበቃ ሚኒስቴር አስታውቋል። ይህ በእንዲህ እንዳለም ኢራን በርካታ ዜጎቿ ከእስራኤል የስለላ ድርጅት ሞሳድ ጋር ይሰራሉ በማለትም እያሰረች ትገኛለች። ይህ ዘገባ እስከተጠናቀረበት ጊዜ ድረስም ሶስት ሰዎችንም በሞት ቀጥታለች። በሌላ በኩል ኢራን በአሜሪካ ላይ የሳይበር ጥቃት ልታደርስ ትችላለች የሚል ስጋትም ተፈጥሯል። ኢራን ከሳይበር ጥቃት ጋር በተገናኘም ብዙ ጊዜ ስሟ በተደጋጋሚ ይነሳል። ከተለያዩ ማህበራዊ ሚዲያዎች ያገኘናቸውን የመረጃ ምንጮች አካፈልናችሁ። ሰላም።